እና ከጁኔድ ጋር የግል ጸብ አላችሁ ይባላል። ምን ያህል እውነት ነው? ክሩዬ የኔ ቆንጆ ማማ ጨቤ ማርዬ ብርትት በይ ጎብዢ። እሺ ግን አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? Peace ናችሁ ወይ? የሰኪናቱ ተከታታዮች ሁላችሁም ደህና ናችሁ አላችሁ? እኔ አለሁላችሁ አልሐምዱሊላህ። ዛሬ እንግዲህ በሰኪናቱ ተከስቻለሁኝ። ሰኪና የኔ ቆንጆ በጣም አመሰግንሻለሁኝ በቻናልሽ ላይ እንግዳ አድርገሽ ስለጋበዝሽ ማለት ነው። በጣም አመሰግናለሁኝ። እንግዲህ ዛሬ አንዳንድ ጥያቄዎች ጠይቃችሁኛል። ለነዛ ጥያቄዎች መልስ ነው ይዤ የመጣሁት ማለት ነው። እናንተንም እንግዲህ በጣም አመሰግናችኋለሁ። በዚህ ቻናል ላይ አዲስ የሆናችሁ ልጆች ሁሉ እንግዲህ subscribe አድርጓ። ሰኪና የኔ ቆንጆ እንበረታታ፣ እርስ በርሳችን እንበረታታ። Share፣ like፣ comment አድርጉ። እንግዲህ በጣም አመሰግናለሁ ያንንም ስለምታደርጉ ማለት ነው። ለማንኛውም እንግዲህ ከጥያቄዎቻችሁ 12 ጥያቄዎችን ተጠይቄያለሁ። እንግዲህ ሁሉንም ለመመለስ ሞክራለሁኝ። በአንደኛ ደረጃ የተጠየኩትን ጥያቄ ምንድነው? ከመስለምሽ በፊት ለኢስልምና ለሙስሊሞች ያለሽ አመለካከት ምን አይነት ነበረ ነው። እኔ የሰዎች ጥላቻ የለብኝም በየትኛውም ሃይማኖት ቢሆን ማለት ነው። ያው ያንን ሃይማኖትን አልከተልም ማለት ሰዎችን እጠላለሁ ማለት አይደለም። እንግዲህ ሁላችንም ለይተን ማየት ያለብን የሚመስለኝ ነገር ምንድን ነው? ያንን ሃይማኖትን ትተን ከወጣን ወይም ደግሞ ያንን ሃይማኖትን የማንከተል ከሆነ ሃይማኖትን እንጠላለን ማለት አይደለም፣ ወይም ደግሞ ሰዎችንም እንጠላለን ማለት አይደለም። ግን ለኛ ግን ይሄ ትክክል አይደለም ብለን ስለምናስብ ነው ማለት ነው ወይ ትተን የምንወጣው ወይም ደግሞ የማንከተለው ያንን ሃይማኖት። እና እኔ እንግዲህ ለእስልምና ከዚህ በፊትም ምንም አይነት ጥላቻ የለኝም፣ ግን ትክክለኛ ሃይማኖት ነው ብዬ አላስብም ነበረ። ለምን ብትሉ እኔ በአንድ አምላክ ብቻ እንደሚያምኑ ምናምን ነገር እንደ ሙስሊሞች እንደሚያምኑ አላቅም ነበረ በዛ ሰዓት ማለት ነው። እና ግን ያው ያ ማለት ደግሞ ለሙስሊሞች ጥላቻ አለኝ ማለት ወይም ደግሞ ለእስልምና ጥላቻ አለኝ ማለት አይደለም። እስልምናን አከብረዋለሁ፣ ሙስሊሞችንም አከብራቸው ነበረ፣ ግን አልከተለውም ነበረ። ትክክለኛ መንገድ ነው ብዬ ስለማላስብ አልከተለውም ነበረ ማለት ነው። እና ይሄ ነው መልሴ። ምንም አይነት ጥላቻ የለብኝም፣ ምንም አይነት መጥፎ አመለካከት የለኝም ነበረ ማለት ነው። ግን አልከተለውም ነበር። በሁለተኛ ደረጃ ደግሞ ጠንካራና ብስል ሴት ነሽ፣ እናም እድሜሽ ስንት ነው? አመሰግናለሁኝ። ብስል ሴት፣ ጠንካራና ብስል ሴት ነሽ ስላልሽኝ ማለት ነው። ጀዛኩሙላህ ኸይረን አመሰግናለሁ። እንግዲህ እድሜ ነው በዚህ ላይ የተጠየቀው ማለት ነው። ያ እድሜ ለምን ይጠይቃል? ጠንካራ ነኝ፣ ብስል ነኝ፣ እንደዛ ነኝ ብዬ አላስብም። በነገራችን ላይ ግን በጣም አመሰግናለሁኝ እንደዛ ስላልሽኝ ወይም እንደዛ ስላልከኝ ማለት ነው። እና እድሜ ምን ያደርጋል? የሴት ልጅ እድሜ አይጠይቅም። እንደዛውም ደግሞ አይጠይቅም። የእውነት እድሜ አይጠይቅም። አረ ነው ለምን እንደሆነ አላውቅም። እድሜ ለምን ያስጨንቀናል? ስለ ሰዎች እድሜ ለምን ያስጨንቀናል? አረ ነው ያ ምን ተፈለገ ለማወቅ I don't know. I don't have idea about that. Yeah እንግዲህ አላረዝምባቸው። ሶስተኛ ደረጃ YouTube ለመስራት ምን አነሳሳሽ ነው? ወላሂ እኔ እውነት ለመናገር ማለት ነው ይሄንን YouTube ከከፈትኩኝ ትንሽ ቆይቻለሁ። የከፈትኩትም ደግሞ ጓደኛዬ ጋራ ለእንግድነት ሄጄ ወይም ደግሞ ጓደኛዬ ጋራ ለእረፍት ሄጄ ማለት ነው። እንግዲህ የከፈትኩትኝ እዛ ነው፣ ኖርዌይ ነው የከፈትኩት ማለት ነው። ከዚህ ለእረፍት ሄጄ 3 ዓመት ሊሆነኝ ነው። YouTube ከጀመርኩኝ 3 ዓመት ሊሆነኝ ነው። 2 ዓመት ከምናምን ነው፣ 3 ዓመት ሊሆነኝ ነው ማለት ነው። እናም ምንም አይነት ያነሳሳኝ ነገር አልነበረም። ዝም ብዬ ብቻ ቪዲዮ መስራት እወዳለሁ። እንደዛውም ደግሞ አንዳንድ ነገሮች ምናምን ነገር ሳደርግ post ማድረግ ስለምወድ ፎቶ ከመነሳት ቪዲዮ መቀረጽ እወዳለሁኝ። እና ስለዚህ የሆነ አላለም አረ ነው ለዚህ ለዚህ ነው የከፈትኩት፣ ለዚህ ለዚህ ነው የከፈትኩት ብዬ ለማለት ትንሽ ይከብደኛል። በዛ ሰዓት ምን አስቤ እንደከፈትኩኝ አላውቀውም ማለት ነው። ግን እዛ ላይ ግን ምግቦችን፣ አንዳንድ የኔን ታሪኮችን ምናምን ነገር ለማጫወት ለማውራት ነው የከፈትኩትኝ እንጂ ለሌላ ነገር አልነበረም ማለት ነው። ያ በአራተኛ ደረጃ ደግሞ ከምትወጃቸው ሶስት ከምትጠያቸው ሶስት YouTuber ኦች ግለጪ። ሰው ይጠላል፣ ሰው ይጠላል።
ኧረ አይጠላም፣ ወላሂ አይጠላም። እኔ ማለት ሁሉንም እወዳቸዋለሁ። ሁሉም YouTuber ኦችን፣ ሁሉም YouTuber ኦች የራሳቸው ብቃት አላቸው፣ የራሳቸው ተሰጥኦ አላቸው ብዬ ነው የማስበው። የትኛውንም YouTuber አልጠላም፣ ግን በአመለካከታቸው ወይም ደግሞ በሚናገሩት ነገር ወይም ባደረጉት ነገር ለምን እንደዚህ ያደረጉ ብዬ ልናገር እችላለሁ እንጂ እነዛን ሰዎች እጠላቸዋለሁ ማለት አይደለም። ሁሉንም እወዳቸዋለሁ፣ ማንንም አልጠላም ማለት ነው። ምንም ሶስት እንደዚህ ግለጪ እንደዚህ ግለጪ የሚባል ነገር የለም። ሁሉንም YouTuber ኦችን እወዳለሁ፣ አከብራቸዋለሁ በሚያደርጉት ነገሮች። እንደዚህ ሰአዳና አሊ YouTuber ኦችን ጎበዝ ናቸው፣ ምሳሌ ይሆናሉ ብዬ አስባለሁ። እነሱ ማለት ነው ጎበዞች ናቸው። ከአረብ ሀገር ገብተው አሁን ሀገራቸው ላይ ቁጭ ብለው ጥሩ ኑሮ እየኖሩ ነው። ማሻአላህ፣ አላህ ልጃቸውንም ያሳድግላቸው። እንግዲህ እስከ ዘላለም ድረስ አንድ ላይ ያኖራቸው እና ያ ሰአዳና አሊም የእውነት ጎበዝ ጠንካራ ልጆች ናቸው ብዬ ነው እንጂ ያው ግን YouTuber ኦችን አከሌን እጠላለሁ አከሌን እወዳለሁ አልላችሁም። ሁላቸውንም እወዳለሁ። አምስተኛ፣ ሲፍ የየት ሀገር ልጅ ነሽ? አሁንስ የት ነው ያለሽው? እኔ ሀገሬ ወደ ናዝሬት አካባቢ ነው የተወለድኩት፣ ገጠር አካባቢ ነው በነገራችን ላይ ማለት ነው። ለምን ናዝሬትን ስለምታውቋት ብዬ ነው ናዝሬት አካባቢ የምላችሁ ማለት ነው። አሁንስ የት ሀገር ነው ያለሽው የሚለውን ደግሞ ያለሁት አሁን ስዊድን የምትባል ሀገር ነው የምኖረው። ስድስተኛ ደግሞ ሁሌም ስትናገሪ ስሜታዊ ትሆኛለሽ፣ በዚህ ምክንያት አጣሁት የምትይው ነገር አለ ወይ? ስናገር ስሜታዊ ሆናለሁ ወይ ማማዬ? አሩ ነው አይታወቀኝም። ስሜታዊ ሆን ነው እኔ እንጃ። ምናልባት ያ በአካል እንደዚህ እኔ አሁን በቃ ቪዲዮ እንደማወራው አይደለሁም። ቪዲዮ ሳወራ ምናምን ነገር ሞቅ አድርጌ ነው አይደለም የማወራው እና በቃ ዝም ብዬ እናገራለሁኝ። ግን ከሰዎች ጋር እንደዚህ ሰብሰብ ብዬ ቁጭ ብዬ ምናምን ነገር ማውራት አልችልም። ከሚገርማችሁ ነገር ማለት ነው ዝም ነው የምለው እና ያ ስሜታዊ እኔ በቪዲዮ ላይ ምናልባት ስሜታዊ ሆኜ ልናገር እችላለሁኝ እንጂ እንደዚሁ በአካል ብታገኙ ዘም ጸጥ ነኝ፣ ጸጥ። ምናልባት የሚያወራ ሰው ከሆነ አውርቶ ሊያስወራኝ ይችላል እንጂ አብሶ ብዙ ሰዎች ጋር ምናምን ነገር ቁጭ ካልኩ ዝም ጭጭ ነው። ያ ቆስቆሶ ካላናገሩኝ በስተቀር ማለት ወይም ሰውን በጣም የምቀርበው ሰው ከሆነ ላወራ እችላለሁ። ያ እንደዛ ነው። ግን በጣም የምቀርበው ሰው ከሆነ በጣም አወራለሁ እና ስሜታዊ አይደለሁም። Okay፣ ሰባተኛ፣ ከሀላል ሚዲያ እና ከጁኔድ ጋር የግል ጸብ አላችሁ ይባላል። ምን ያህል እውነት ነው? ማን ያለው ያን? ወላሂ እኔ ጁኔድንም ቢሆንም አላውቀውም። ያው YouTube ሲሰሩ ነው የሚያውቃቸው። ማሻአላህ ጎበዝ ነው። እንደዛም ነው ሀላሉ ደግሞ ወላሂ እኔ በጣም የሆነ አላለም የማደንቀው ልጅ ነው። ግን የሆነች ነገር ስህተትን እኔ የሆነ እንዴት ነው ስህተት ነው ብዬ ያሰብኩትን ነገርን ብቻ እኔ የተናገርኩት ማለት ነው። እንደዛውም ደግሞ አነጋገሩ ምናምን ነገር ለምን እንደዚህ ይናገራል? ለምን በቃ አለ አይደለም ትንሽም ቢሆን ትንሽ ሰዎች ማክበር አለብን ምናምን ነገር ብዬ ስላሰብኩኝ ነው የተናገርኩት እንጂ ወላሂ ሀላልንና ጁኔድን ምንም አይነት ጸብም የለንም። አልጠላቸውም፣ ወዳቸዋለሁ። እንዴ ወንድሞቼ እኮ ናቸው። እንዴትስ ነው ከነሱ ጋር የምጣላው? እንጣላ ቢሉኝ ራሱ አልጣላም፣ በፍጹም አልጣላም፣ ወላሂ አልጣላም ከሰው ጋር። እና ሀላልና ጁኔድን እወዳቸዋለሁ። ጎበዝ ጠንካራ ወንድሞቼ ናቸው። በርቱ። ያ ግን አንዳንድ ጊዜ እኮ እኔ በማየው ነገር ስለምናገር ብቻ ነው እንጂ ያ ሀላሉን ደግሞ በፊት አውቀዋለሁኝ እና በፊት ደግሞ የማውቀው እንደዚህ ሆኖ ስላልነበረ ነው። ማሻአላ አሁን ደግሞ ደስ ብሎኝ እኮ ነው የተናገርኩት እንጂ ምንም ክፉ ነገር የተናገርኩኝ አይመስለኝም ለእኔ ሳስበው ማለት ነው። አሩ ነው ብቻ ያ ለማንኛውም ምንም አይነት ጸብ የለንም ማለት ነው። ዘጠነኛ ናይ ስምንተኛ፣ ከእማማ ጨቤ ኢክራም እህትና አማቾች ይባላል እህት አማቾች ናችሁ ይባላል ከሆነ ለምን የምትናገረውን ነገር አትቃወሚያትም? ኢክሩዬ የኔ ቆንጆ እንመሳሰላለን እንዴ guys? አረ ነው እኔና እሷ የስጋ ዝምድና የለንም። እህቴ እህት አማቾች ከተመሳሰለ ማሻአላ ደስ ይላል። ከተመሳሰለ ማለት ደስ ይለኛል። ያ ግን እህት አማቾች አይደለም፣ ግን እህቴ ናት እና እመክራታለሁ።
ያው የምትናገረውን ነገሮችን እንደዚህ እነዚህ ጥሩ አይደሉም፣ ለምን እንደዚህ ያልሽ ምናምን ብዬ እላታለሁ። ደግሞ ሰውን አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ልትነግሩ ትችላላችሁ። ከዛ በኋላ ደግሞ እሷ ራሷ ያ ትልቅ ሴት ናት ማሻአላህ፣ እንደዛውም ደግሞ ብልህ ናት፣ ጎበዝ ሴት ናት። ስለዚህ የምታደርገውን ነገር ታውቃለች። ስለዚህ ምንም አይነት ምክር አያስፈልጋትም ማለት ነው። ግን መክሬያታለሁ የምችለውን ያህል ለማንኛውም ማለት ነው። ኢክሩዬ የኔ ቆንጆ፣ እማማ ጨቤ ማርዬ ብርትት በይ ጎብዢ፣ እሺ። ግን አንዳንድ ነገሮች የምትያቸውን ትንሽ ብታቆሚ ደስ ይለኛል። ያ የእውነት በግል በግል ብያታለሁ፣ ወላሂ መክራታለሁ። ግን አሰማ አሰማ መስሚያዋ ጥጥ ነው። ዘጠነኛ፣ ከባለቤትሽ ጋር በምን ምክንያት ተለያያችሁ? አሁንስ የመመላለስ ሀሳብ አላችሁ ወይ? ከባለቤቴ ጋራ በቃ አልተግባባንም፣ ተለያየን ማለት ነው። አሁንስ የመመላለስ ሀሳብ አላችሁ ወይ የሚለው ነገር እንግዲህ በፊት እሱም ክፉ ሆኖ ሳይሆን እኔም ደግሞ እንደዛው ክፉ ሆኜ ሳይሆን አንዳንድ ነገሮች አንዳንድ ጊዜ አንድ ላይ ስትኖሩ ማስማሟችሁ ነገሮች አሉ አይደለ? ግን ቁጭ ብላችሁ ስታስቡት ደግሞ ብላችሁ የምታስቡት ነገር አለ። ይሄ ነገር እኮ የኔም ጥፋት ነበር፣ ይሄም እኮ የእሱ ነበር ምናምን ብላችሁ የምታስቡት ነገር አለ። ያ አይታወቅም። ኢንሻአላህ አብረን እናየዋለን። እናንተ ከኔ ጋር ታያላችሁ ማለት ነው ለወደፊት የሚከሰተውን ነገር። 11ኛ፣ የኢትዮጵያ ሀገርሽን ምን ያክል ትወጃታለሽ? ዘረኞችንስ ምን ትመክሪያቸዋለሽ? ኢትዮጵያ ሀገሬ በጣም ወዳታለሁ። እዚህ ውስጥ ናት፣ ሁሌም ልቤ ውስጥ ናት እና በጣም ነው የምወዳት ሀገሬ። እንግዲህ አሮ ነው ዘረኞቹን ምን እንደምላቸው አላውቅም። አላህ ልብ ይስጣቸው። አላህ ሀገራችንን ሰላም ያደርግልን። ሀገራችንን በቃ አሮ ነው በቃ እንደ በፊቱ ይመልሳት። ወላሂ በጣም ያሳዝናል አሁን እየሆነ ያለው ነገር። ይሄ ሁሉ ነገር እየሆነ ያለው ደግሞ በዘረኞች ምክንያት ነው እና እንግዲህ ሁላችንም ልብ መግዛት አለብን ብዬ ነው የማስበው ማለት ነው። ለምን ብዙ ጊዜ አሁን የሃይማኖት አባቶች ናቸው፣ ኡስታዞች ናቸው፣ ወይም ደግሞ በቃ ብቻ ጎበዝ ናቸው ብላችሁ የምታስቧቸው ሰዎች እጃቸው እዛ ነገር ውስጥ ገብቶ ታዩታላችሁ። ይሄንን ነገርም ያ ራሳችንን መቆጠብ አለብን። ህዝባችንን ፍቅር ነው ማስተማር ያለብን እንጂ ጸብ አይደለም ነው የምለው። እና እንግዲህ ኢትዮጵያ ሀገራችንን አላህ ሰላም ያደርግልን፣ ያ የቀድሞ ቦታ ይመልስልን፣ ሰላሙን ሁሉ ያውርድልን። 12ኛ ደረጃ፣ በህይወትሽ ይህን አድርጎልኛል ላመስግነው የምትይው ሰው ካለ እድሉን ሰጥቼሻለሁ ነው ያለችኝ ሰኪና የኔ ቆንጆ። እንግዲህ በመጀመሪያ ደረጃ አላህን አመሰግናለሁ፣ ፈጣሪን አመሰግናለሁኝ። ያ እንድበላ፣ እንድጠጣ፣ እንድኖር፣ ጤነኛ እንድሆን ስላደረገኝ በጣም አመሰግናለሁ። በሁለተኛ ደረጃ ደግሞ ቤተሰቦቼ እናንተን ማለት ነው። አንድ ላይ እንግዲህ ሲፈን family ነው የሚባለው አይደለም ቻይና ላይ። ስለዚህ እናንተም ከ family ዎች ጋር አንድ ላይ ትሆናላችሁ ማለት ነው። እናንተንም በጣም አመሰግናቸዋለሁኝ። በጣም ብዙ ብዙ ምርጥ ምርጥ የሆኑ እህቶችና ወንድሞችንም አግኝቻለሁ በዩቲዩብ ላይ ማለት ነው። በጣም positive ሰዎችን አግኝቻለሁ። እንግዲህ በጣም አመሰግናቸዋለሁ ስለምታበረታቱኝ። ሳጠፋም አንዳንድ ጊዜ ደግሞ ለምን ምናምን ስድብ ሳይሆን፣ ስድብ ሰዎችን አስተካክልም፣ ስድብ ሳይሆን ግን ምክር የምትመክሩኝ ሰዎችን በጣም አመሰግናቸዋለሁ። ጀዛኩሙላህ ኸይረን። እንግዲህ ያ ሁላችሁንም በጣም አመሰግናለሁኝ። ሰኪና የኔ ቆንጆ በጣም አመሰግንሻለሁኝ እንግዳ ስላደረግሽኝ በቻናልሽ ላይ። እንግዲህ ያ ይሄን ነው የምላቸው። ለማንኛውም እርስ በራሳችን እንወዳደድ፣ እንፈቃቀር፣ ሰላም ወዳዶች እንሁን። እንግዲህ ይሄንን ነው የምለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ደህና ሁኑ። ይሄንን ቪዲዮ share፣ like፣ comment አድርጉ፣ subscribe አድርጓት ሰኪናዬ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።